ለማሳሳት የሄዱበት ርቀት ምን ይመስላል የሚለውን ጉዳይ አንስተን ውይይት እናደርጋለን። በተለይ ከሰቆጣና አካባቢ የደረሰን መረጃ አስደንጋጭ ነው። እነዚህን ጉዳዮች እያነሳ እናንተ ጋር ቆይታ እናደርጋለን። እናንተ ደግሞ እንደተለመደው የሚዲያ ቻናላችን በምንሰጠው ሀሳብና አስተያየት ላይ የግላችሁን አስተያየት እንዲሰጡ እንፈልጋለን። ከዚህ በተጨማሪ ደግሞ የሚዲያ ቻናላችን like ና subscribe እንዲሁም ደግሞ የደወል ምልክቱን በመጫን የአብሮነት ጊዜያችሁን ከኛ ጋር እንድታደርጉ ስንል እንጠይቃለን። አብራችሁን ቆዩ። እሺ አማረ እንደምን አለ?
እንደምን አለ ሙሌ።
እንግዲህ ዛሬ ያው በመግቢያ እንዳልኩት በተለይ የመንግስት ዝምታ እስከምን በተለይ በዋግምራ ጋር በተያያዘና እንዲሁም ደግሞ አዲስ አበባ ላይ እንግዲህ በተደጋጋሚ እኛም አጀንዳውን በየጊዜው ማንሳት ፈልገ ነው ሳይሆን በተለይ የአዲስ አበባ አስተዳደር እየሄደበት ያለው ርቀት ምን ይመስላል፣ የመንግስት አካሄድ እስከምን ድረስ ነው የሚለውን ጉዳይ እስከ መጨረሻው እልባት እስከሚያገኝ መስራት ስላለብን ጉዳዩን እየተከታተልን እሁድ አልገባንም፣ ሰኞ ልንሰራበት የፈለግነውም ከዚህ አንጻር ነው። እንደው ከዚህ ከሰቆጣ ጋር በተያያዘ አንድ መረጃ አለ፣ እሱን ላጋራና ከሰቆጣ አካባቢ እንደዚህው መረጃ የሚሰጠን ሰው አለ። እንደዚሁ በስልክ አስገብተን የምንሰማ ይሆናል። በቅድሚያ ትነግ በዋግ በኩል እጅግ የበዛ ሕዝብ እያፈናቀለ እንደሚገኝ ተሰምቷል። በአሁኑ ሰዓት እንግዲህ የሰቆጣ ከተማ ከምትሸከመው በላይ በስደተኞች መጥለቅለቋ ተሰምቷል። በዋናነት ከአበርገሌና ኦፍላ ይምጡ እንጂ ከጣግብጅም ዙሪያ ወረዳም በጦርነቱ ስጋት ብዙ ስደተኞች እየመጡ እንደሆነ ተሰምቷል። እንግዲህ በተለይ የአበርገሌ ወረዳ አሁንም ድረስ በጠላት ቁጥጥር ስር ሲሆን ህዝቡ አንድ ቤተሰብ አምስት የወራሪውን ታጣቂ እንዲቀልብ ይገደዳል። አቅመ ደካሞችን ሳይቀር የምሽግ ቁፋሮና የተዘረፉ እቃዎችን ተገዶ እንዲያጓጉዝ እየተደረገ እንደሆነ ተሰምቷል። እንግዲህ ነጋዴው ቤተሰቡን አስይዞ ተገዶ ከሰቆጣ በበረሃ በኩል የበርበሬ፣ ኮንጎ ጫማና ሌላ ሸቀጥ አምጣ እየተባለ እንደሚገኝ በዚህ ወራሪ ቡድን የሰማነው መረጃ ያመላክታል። በአካባቢው ከሌላ የመጡ የትግራይ ስደተኞች ናቸው በሚል ማስፈር እንቅስቃሴ መጀመራቸው ተሰምቷል። በተለይ ይህን ወደኋላ የምንመለስበት በተለይም ደግሞ አካባቢውን አበርገሌን የትግራይ የማድረግ እንቅስቃሴ መጀመሩን የደረሰኝ መረጃ ያመላክታል። እንግዲህ በአካባቢው ከሌላ የመጡ የትግራይ ስደተኞች ናቸው የሚል መስፈራቸው ታውቋል። ከዛ በላይ ደግሞ ሰሞኑ 3ና 4 ቀናት ውስጥ ግዙፍ ጦር ወደ ወረዳው በማስገባቱ ህዝቡ በስጋት ለቆ ሰቆጣ መግባቱም ተሰምቷል። እንግዲህ ከተማዋ ውሃ፣ መብራት፣ መጠለያ የሌላት በመሆኑ ህዝቡ ለወረርሽኝ ሊጋለጥ ይችላል የሚልም ስጋት ከአካባቢ ያገኘሁት መረጃ አለ። ሌላኛው እንግዲህ ኦፍላ ወረዳን የሚመለከት ነው። ኦፍላ ወረዳ ምንም እንኳን ተገዶ በትግራይ ቢካለልም ህዝቡ ከዋግ ጋር ነኝ ብሎ በጦርነቱ ማግስት በማወጁ የበቀል ሰይፍ እያረፈበት ይገኛል። ይህ ምን ማለት ነው? ከዚህ በፊት የትግራይ ወራሪ ኃይል ወይም ደግሞ የቀድሞው የኢህአዴግ ገዢ በነበረበት ጊዜ ህወሓት ራያን፣ ወልቃይትን፣ እነ ኦፍላን፣ እነ ኮረምን እንዲሁም ደግሞ ሌሎች ቦታዎችን አሳልፎ መስጠቱ የሚችለውን ለራሱ የማይችለውን ደግሞ ሌሎች አሳልፎ መስጠቱ ይታወቃል። እንግዲህ ባለፈው ዓመት ጥቅምት 24 ቀን የሰሜን ዕዝን ከመታ በኋላ የኢትዮጵያ ሰራዊት እንደገና አገግሞም ከዛ በተጨማሪ ደግሞ የአማራ ልዩ ኃይል ባደረገው ተጋድሎ ኦፍላን ጨምሮ ኮረም፣ አለማጣ፣ ወልቃይት እና ራያ በአማራ አስተዳደር ስር መሆናቸው ይታወቅ ነበር። ነገር ግን ዳግም ወረራ በማድረግ እነዚህን ከተማዎች ከተቆጣጠረ በኋላ የበቀል ሰይፍ እያረፈበት እንደሚገኝ የኦፍላ ህዝብ የሰማነው ሁኔታ አለ። የኮረም ወጣቶች በግዳጅ ወደ ጦር ግንባር እንዲዘምቱ እየተደረጉ እንደሆነም ሰምቷል። የከተማ ውስጥ በቀን ቢያንስ አንድ በጋሪ ምግብ ለሚሰበስቡ የወራሪው አባላት መስጠት አለበት በሚልም እንደዚሁ እንደ እርምጃ እየተወሰደባቸው እንደሆነ ሰምተናል። አገውነን አማራንን ብላችኋል በሚል ብዙ ወጣቶች ለሁለተኛ ጊዜ ወዳልታወቀ ቦታ እየተወሰዱ እንደሆነ ሰምቷል። ሰሞኑን የበዛ ጦር ወደ አላማጣና ወደ ሰቆጣ መስመር እንዲገባ በመደረጉ የኮረም ህዝብ በመረዋ በኩል ወደ ሰቆጣ እየጎረፈ እንደሚገኝ ሰምቷል። ህዝቡ አሁንም በመንግስት ያለ እያለ ነው የሚል ድምፅ ሰምተናል። መንግስት የእውነት ካለ ይድረስልን የሚልም ድምፅም ሰምተናል። እንደው እስኪ ይህን ጋር በተያያዘ ሌሎች መረጃዎችን በተጨማሪ ለመስማት አካባቢ ላይ ያለው ነገር ምንድን ነው፣ እንቅስቃሴውስ ምን ይመስላል የሚለውን መረጃ ወደ ቦታው ደውለን እናረጋግጥ። እንደምን አለ አቶ ወንዴ?
አለሁ፣ እግዚአብሔር ይመስገን። እንዴት ነህ ሙሌ?
አለን። እስኪ ራስህን በማስተዋወቅና እንዲሁም ደግሞ እዛ አካባቢ ላይ የተፈጠሩ ነገሮች ምንድን ናቸው፣ ስጋቶቹ ምንድን ናቸው፣ የትግራይ ወራሪ ኃይል እያደረሰ ያለው ነገር ምንድን ነው የሚለውን አጠቃላይ መረጃ ለአድማጭ ተመልካቾቻችን ብታደርስልን።
እንግዲህ አመሰግናለሁ ሙሌ። እዛ አካባቢ እየተደረገ ያለው አሚን መጀመሪያ ራሴን በመግለጽ ሲጀምር ስሜ ወንዴ ብርሃኑ ካፓው ይባላል። የዛው የሰቆጣ ልጅ ነኝ እና በዋናነት እዛ ያደረገ ያለው ድርጊት ምንድን ነው? እንደሚታወቀው እዛ አካባቢ ትህነግ ወይም የወያኔ ኃይል ለቆ አልወጣም። ዞኑ የአማራ ክልል ማለት ነው። አንድ ወረዳ ሙሉ ለሙሉ almost አበርገሌ የሚባል ወረዳ፣ አበርገሌ ደግሞ ማንም እንደሚያውቀው ታላቁ የተከዜ ሐይቅ የሚገኝበት ወረዳ ነው። ትልቅ ወረዳ ነው። ያንን ወረዳ አሁንም አልተለቀቀም። መከላከያውም ያው እሱን ጨርሶ አላስለቀቀም። Already ቆሟል። የሚገርመው በሰቆጣ even በዞኑ ዋና ከተማ በ30 እና 35 ኪሎ ሜትር ላይ የከተማ ዙሪያ ወይም ሰቆጣ ዙሪያ ወረዳ የሚባለው ቀበሌዎች ሁሉ ሳይቀር እንደያዘ ነው ጦርነቱ ያቆመው። ከዛ ደግሞ even ዝቋላ የሚባል ቀዳሚት የሚባል ቀበሌም ሳይቀር አሁንም በእነሱ ቁጥጥር ነው። ሲፈልጉ ይገባሉ፣ ሲፈልጉ ይወጣሉ። የሚከለክላቸው የለም። ጦርነቱ already ስለቆመ ጻግብጂም እንደዛው ሁለትና ሶስት ቀበሌዎች በእነሱ ቁጥጥር ስር ነው ያሉት። ያው ኦፍላ ወረዳ እንደሚታወቀው ያው ድሮ በግድ የወሰዱት 89 ላይ በደንብ አሁንም እሱን ይዘው ነው የሚገኙት። እና overall አሁን ሰሞኑን የመጣው አዲስ ነገር ምንድን ነው? በመጀመሪያ ደረጃ even እንደ አዲስ ትንሽ ረገብ ብሎ የነበረው ከጦርነቱ ማቆም በኋላ፣ የፌዴራል መንግስት ጦርነት ካቆመ በኋላ ትንሽ ረገብ ብሎ የነበረው ይሄ atrocity ው የሴቶች መድፈር ምናምን እንደ አዲስ በተለይ አበርገሌ ላይ እንደ አዲስ ጀምረዋል። ብዙ ሰዎች የሚሰደዱት ለዛ ነው። ሁለተኛ ደግሞ እዛ ወረዳ ላይ ምንድን ነው የሚያደርጉት? የአንድ ቤተሰብ አምስት ህወሓት ወታደሮችን እንዲቀልብ ይገደዳል። ይህንን ያደርጋሉ። ሰው ከዚህ በፊት እንደምታውቀው አንበጣ ነበረ። ጦርነቱም ልክ ወደ አማራ ክልል ሲገባ መጀመሪያ የተጀመረበት አካባቢ ነው አበርገሌ ማለት። ከመጀመሩም በፊት ሱር እዛ መንገድ የሚሰራውን ወደ ምሽግነት ቀይሮ ሲሰራበት የነበረ አካባቢ እና በጣም የስጋት ቀጠና የነበረ አካባቢ ነው። ያ እንዳለው ነው። ያ ህዝብ እንግዲህ ከዛ ሁሉ ችግር እንትን ብሎ ድርቁንም ያው የምታስታውሱት ነው። ያ ሁሉ ተደራርቦበት ያለ ህዝብ አሁን በዚህ ደረጃ ሊቀልብ አይችልም መቼም። ይሄ ውሃ በዛ ነው ተሰዶ አሁን ወደ ሰቆጣ ከተማ በገፍ እየገባ ነው ያለው በአሁኑ ሰዓት።
አሁን እኛ የሰማነው መረጃ እንደ ተጨማሪ ሆኖ በተለይ የህወሓት ኃይሎች የእነሱን ስደተኞች በተለይም ደግሞ በአበርገሌና አካባቢው የማስፈር እንቅስቃሴ አለ የሚል መረጃ ደርሶናል። ይሄ እውነት?
ያ እሱ ሰት እንደ አዲስ እንዳውም ሰው የሚለው በግፍ ያመጧቸውን ጀሌዎች ልክ ክፍት ቦታዎች የወል መሬቶች ላይ ምናምን የሆነ ነገር እያደረጉ አለ አይደል? ይሄ እንጨት ምናምን እንትን ብለው ሳጠራ ምናምን ነገር የምንለው አይነት ነገር እየሰሩ ሰው እያስቀመጡበት ነው። ጊዜያዊ ቢመስልም ግን ያው ሰፈራ አመራር የነበሩ ምናምን እዛ የወረዳ የቀበሌ የነበሩት ቤቶች directly እነሱ ናቸው ይዘዋቸው ያሉት ገብቶባቸው ልክ እንደ ሰፈራ ባይሆንም እንደ ወረራ አይነት ነገር ነው ያደረጉት። መኖሪያ ቤት normal መኖሪያ ቤት እየኖሩባቸው ናቸው እና አካባቢውን ከዛው እንትናቸውን ወታደሮቻቸውን ሰሞኑን ለየት የሚያደርገው እና ደግሞ ስደተኛውም ከዚህ ውጭ ያባሰው በጣም በብዙ ከኋላ ላይ እነ ቀዳሚት ምናምን ባሉ ቀበሌዎች ላይ አበርገሌ ሙሉ ወረዳውን በጻግብጂ በኩል ወደ ሶስት ቀበሌዎችን እንደ አዲስ ነው ኃይላቸውን እንትን እያደረጉ እያጠናከሩበት የመጡት ነው። ሰቆጣ ዙሪያ ላይ ራሱ ሰቆጣ ዙሪያ ወረዳ የሚባለው ላይ እና ስጋት አላቸው። ይሄ ራሱ ትልቅ ስጋት የሚሆነባቸው even የከተማ ዙሪያው ራሱ እየመጡ ነው ወደ ከተማው ማለት ነው። ከሚችለው በላይ የሆነ ነው ከተማው። እዛ ደግሞ ያው እንደምታውቀው ከተማው ውሃ የለውም፣ መብራት የለውም፣ ውሃ የለውም። Totally ከዚህ በፊት ብዙም አሁን totally አቁሟል ከጦርነቱ በኋላ ወንዝ ውሃ ነው የሚጠጡት። ይሄ በጣም አደገኛ የእንትን ወረርሽኝ ሊያስነሳ ይችላል እና ያ ነው ስጋት የሆነው። ከዛ ውጭ የኦፍላ ታውቃለህ፣ ከዚህ በፊት አማራ ነን ብላችኋል፣ አገው ነን ብላችኋል ተብለው ወጣቱ already ብዙ ወጣት ተረሽኗል። ወዲያውኑ እንደገቡ የሁለተኛው ጦርነት ጊዜ ይሄ መከላከያ መቀሌን ከለቀቀ በኋላ በነበረበት ወቅት ከዛ ደግሞ አሁን እንደ አዲስ ኃይል አምጥተው ከ5 ቀን በፊት አካባቢ ወጣቱን ደግሞ እንዳዋጡ ወጣቶች ቀሩትን አዋጡ የሚል ነገር በማይክ ሳይቀር ነው እየለፈፉ እንትን ያደረጓቸው። ከዛ ውጪ እዛ አካባቢ ያለው ችግር ምንድን ነው? በእንትን በምንድን ነው ይሄ በጋሪ ምናምን ሁሌ በአንድ ቀን አንዴ የሆነ family እንትን ምግብ ማውጣት አለበት ለወታደር። ያ በጣም አስመርሯቸዋል። እና እንደውም በቆምቦና በኦፍላ መካከል በሚለው ወይም እና በዋቅ በኩል አድርገው መንገድ እያደረጉ ወደ ሰቆጣ የኦፍላ ሰዎች እንደዚህ እያደረጉ ነው ያሉት እና በጣም ትልቅ ስጋት ቀጠና ሆኗል። ከተማውም በጣም ከሚችለው በላይ በስደተኞች የተጨናነቀ ነው ያለው።
እስኪ እንግዲህ እኛም እንደሚመለከተው አካል የሚሰማም አካል እኛም ድምጻችሁን ለማሰማት ጥረት እናደርጋለን። እኛም ድምፅ ለመሆን እንሞክራለን። እንግዲህ አማረ፣ ያው መረጃውን እንደሰማነው ነው። በተለይ የሰቆጣ ሕዝብ በምን አይነት እንግልትና ስቃይ ውስጥ እንዳለ የሰማንበት ሁኔታ አለ። እንደው አንተ ምን ተረዳህ፣ ምን ሰማህ፣ ምንስ ተሰማህ የሚለውን እንይና ወደ እኔ ሀሳብ እንመልሳለን።
በእውነቱ ነገር የተሰማኝ ሁኔታ ትንሽ ከባድ ነው። ምክንያቱም የዋግ ሕዝብ በነገራችን ላይ አሁን ብቻ አይደለም፣ በጦርነቱ ብቻ አይደለም፣ ከፊት በቅድም ሲናገረው እንደነበረው በአንበጣ ሁሉ ተጎድቷል። ቦታው ያን ያክል አካባቢው በ safety net ነው ብዙ ጊዜ ድጎማ ተደርጎለት የሚቀጥለው ምናምን እና በዛ በላይ ደግሞ ምንም አይነት ምርት ባላመረተበት ዓመት እንዲህ አይነት ችግር ውስጥ መግባቱ እጅግ አሳዛኝም አስገራሚም ነው። ምናልባት ጦርነቱ አንዱ በአጭር ጊዜ እንዳይቋጭ በመደረጉ ሁሉ የሚመጣ አስከፊ ሁኔታ አለ። አንዱ ደግሞ የዋግ ህዝብ ማሳያ ነው፣ የአበርገሌ ህዝብ ማሳያ ነው እና በእውነቱ መንግስት ምናልባት መንግስት አለ ወይ ብሎ እንኳን ለመናገር የማያስደፍር ሁነት ላይ ደርሷል ብዬ ነው የማስበው። የአፋር ህዝብ ያለበት ሁኔታን ስንገልጽ ሰንብተናል። የዋግ ህዝብ አሁን ልክ ተፈናቃዮቹ ሰቆጣ ከተማ እንደመጡ እየተነገረ ነው። በሰቆጣ ተጠለቅልቃለች ነው የተባለው። ያ ማለት ግን ምናልባት መንግስት አሁን ለእነዚህ ዜጎች የሰብአዊ እርዳታ ይደርሳሉ ወይ ብለን ስንጠይቅ ብዙ መረጃዎችንም እናጣራለን። እየደረሰ አይደለም። ሲቀጥል ደግሞ አሁን ቦታው ላይ ጦርነት ያለበት ቦታ እንኳን የራሱን ኃይል እያመጣ እያሰፈረበት ነው። ነገ የኛ ቦታ ነው የሚለውን የፖለቲካ ሻጥሩን ለማስቀጠል እንኳን ሰፊ ድምፅና የ 50+1 የሚለውን ለማስከበር ሰዎችን እያመጣ እያሰፈረ እንደሆነ መረጃውን እየተነገረን ነው። ለዚህ ደግሞ ያ በተለይ የፌዴራል መንግስቱን በዚህ ላይ ልወቅሰው አልፈልግም። የአማራ ክልል መንግስት ምን እየሰራ ነው ነው ከራሱ ቀልብ ጋር መሆን አለበት። የህዝቡን ስሜት መረዳት መቻል አለበት። የህዝቡ ብሶት ሊያመው ይገባል። ያሊያ ዝም ብለው እነንትና ሲመጡ መቀበል፣ አሁንም እንደፈለጉ አሻጠሩን ቁማሩን ተጫወትንባቸው እየተባሉ የሚበሉ ሰዎች መሆን የለባቸውም። እንዴ በብዙ ነገር በአስተሳሰቡ እኮ እጅግ የበሰለ ማህበረሰብ፣ የረቀቀ ማህበረሰብ ውስጥ ነው የተፈጠሩት እነዚህ ሰዎች። ለምን የህዝብ ቁስል አያማቸውም? ሰብአዊነት የሚሰማው የአማራ ህዝብ በራሱ ታሪኩ የሚነግረንም አሁን ያለው አጠቃላይ ባህሉ መደጋገፍን የሰው ቁስል የሚያማው አይነት ስሜት ያለው ህዝብ እንጂ እነሱ እንዲህ አይነት የህዝባቸው ስሜት የማይሰማቸው መሪ አይነቶችን የሚመስል ስነ ልቦና ያለው ማህበረሰብ ውስጥ አይደለም የተፈጠሩት። ያንን መረዳት መቻል አለባቸው። ራሳቸውን ቆመው ይዩት። 27 ዓመት የአማራን ህዝብ ለዛ ሁሉ መከራ አጋልጠውት አሁን ደግሞ ሌላ 27 ዓመት የአማራን ህዝብ የማይወጣው ዕዳ ውስጥ ለመክተት የተጠመደለትን ፈንጅ እንኳን ለማምከን እንዳይዘጋጅ አሁንም አደንዝዘውት እየቀጠሉ ነው ያሉትና የህዝቡ ቁስል ሊገባቸው ይገባል። ህዝቡ እድል እየሰጣቸው ነው። አሁንም ይመሩኛል ብሎ በተስፋ እየጠበቃቸው ነው። ከዛሬ ነገ ይበስላሉ ብሎ እየጠበቃቸው ነው። ወደ አቋማቸው ይመለሳሉ ብሎ እየጠበቃቸው ነው። ግን መመለስ አልቻሉ። ስለዚህ የአበርገሌ ህዝብ፣ የአበርገሌ አካባቢ፣ የዋግ አካባቢ ህዝብ ብቻ የሚመለከተው አይደለም። ሌላውም ድምፅ ሊሆናቸው ይገባል። ቢቻል ሌላው ኢትዮጵያውያን ሁሉ መደገፍ መቻል አለበት። ስለ ቦረና ድርቅ ስናወራ ነበር። ስለ ሶማሌ ድርቅ እያወራን ነበር። የሶማሌ ክልል መንግስት አሁን ከዚህ ጋር ተያይዞ የማነሳው አንዱ የሶማሌ መንግስት ልክ የድርቁን ለፖለቲካ መጠቀም የሚያደርጉ ኃይሎችን እርምጃ ለመውሰድ ይገደዳል የሚል አዲስ መግለጫ አውጥተዋል። ያ ማለት ምንድን ነው? ሌላ ኃይሎችም የኦጋዴን ነፃ አውጪ ምናምን የሚባለውም የሶማሌ ኮንግረስም በናይሮቢ በስውር ከሚደራደሩት ከነ ህወሓትና ኦነግ ጋር ሀሳብና የጋራ አብሮ ለመስራት እንደ ዝግጅት ላይ መሆኑንና አመላካች ነገሮች እንዳሉ የሶማሌ ክልል አስታውቋል። ያ ማለት ምንድን ነው? ድርቁንም በሌላ ሻጥር፣ የፖለቲካ ሻጥር ለመጠቀም የሚሞክሩበት ሂደት እንዳለ ነው እየተነገረ ያለ ነው። አሁንም የህዝብን መከራ ለሌላ የፖለቲካ መጣቀሚያ የሚያደርጉ ኃይሎችን መታገል ያስፈልጋል። የመንግስትም ስልጣኑን ለማራዘም ህዝቡን በድህነቱ ላይ ለመጫወት ከዚህ በፊት እኮ በምርጫው ሁሉ ሲወራ ነበር። የህዝቡን ድህነት እንደ ማሳዣ አድርጎ ተጠቅሞበታል። ስለዚህ አሁንም የአማራን ህዝብ አንዱ በኢኮኖሚ ማድቀቅ ዓላማው ነው ተብሎ የሚተቸው መንግስት ዝም ብሎ አይደለም። ያ ከሆነ ነፃ ያልወጡ ቦታዎችን ነፃ ያውጣ። ከማንም ጋር ጦርነት የመግጠም ፍላጎት አይደለም ያለው የአማራ ህዝብ። መጡበት እንጂ አልሄደም። የአፋር ህዝብ ደረሱበት እንጂ አልደረሰባቸውም። ተራራት ወርደው ተራራ ተሻግረው ወንዝ ተሻግረው የመጡ እነሱ እንጂ የአፋር ህዝብ አልሄደባቸውም። ስቃይ እያደረሱ ያሉት እነሱ ናቸው። በታሪክ የሚጠየቁበት ሆኖ እንዳለ ሆኖ ማለት ነው። ስለዚህ መንግስት የራሱን ሚና መጫወት አለበት። በዛ ብቻ አይደለም። በአዳርቃይ እኮ ዛፉ ሳይቀር ተቆርጦ ቅጠሉ ሳይቀር መቀሌ ድረስ ተጭኖ ተወስዷል። ምንም ነገር የለም። ከብቱ ተነድቷል። የአፋር ግመል ተነድቷል። አበርገሌ እንበለው አሁን አጠቃላይ ዋግ እንስሳው ሁሉ ወደ ትግራይ ተነድቶ ተወስዷል። እነዚህ ሰዎች ማረስ እንኳን ቢፈልጉ በዚህ ዓመት ምንም አላረሱም። ወደፊት እንኳን ለማረስ የሚቋቋሙበት ምንም ነገር የለም። ላሞቻቸው፣ ከብቶቻቸው ተነድተው ተወስደዋል። ያልወሰዱትን ረሽነዋቸዋል። መንገድ ላይ እንደምናስታውሰው ጋሳይ ድረስ ምን አድርገው እንደሄዱ እናውቃለን። ከብቶቹን ሳይቀር ነው ረሽነዋቸው የሄዱት። በከብት ላይ እንኳን በእንስሶቹ ላይ የጨከነ ቡድን ነው። ከዚህ ቡድን ጋር በመደራደር በመነጋገር ኢትዮጵያውያን ልክ እሱን ተሸክመው ለዘላለም ይኑሩ አይነት እሳቤ የሚያዋጣ አይደለም። ምናልባት ሊያስታግስ ይችል ካልሆነ የኢትዮጵያን ዘላቂና አስተማማኝ ሰላም ማረጋገጥ ይችላል የሚል እምነት የለኝም። በዛ ልክ ጥረት ቢደረግ ወሳኝ ነው ላለው መንግስት የራሱን ሚና መጫወት ከቻለ፣ አሁንም ያለውን ችግሩን አይቶ መነሳት ከቻለ፣ የኢትዮጵያ ሕዝብ በባለፈውም ዓመት 27 ዓመት የጎዱትን የህወሓት ኃይሎችንም እኮ ይቅር ብሎ ተቀብሎ ነበር እና አብይ ሲመጡ እኮ ይቅርታ አሉ አይደል? ይቅር ብሏቸው ደግሞ ደግፏቸው ነበር። ነገር ግን እድላቸውን እየተጠቀሙ አይደለም ፖለቲከኞቹ ማለት ነው።
አዎ አማረ በገለጽከው ልክ ነው። ምክንያቱም በተለይ የኢትዮጵያ ሕዝብ እና አብይ መንግስት ሲመጣ ተቀብሏቸው ነበር። አሁን ደግሞ ጥርጣሬ ውስጥ የገባባቸው ከነዚህም መካከል እንግዲህ በትናንትናው ዕለት አዲስ አበባ ላይ ሰማይ ጠቀስ ህንፃ መረቅን ሲሉ ነበር። በተመሳሳይ ደግሞ በሰቆጣ፣ በራያ፣ ባለማጣ እንዲሁም ደግሞ ጦርነቱ በተካሄደባቸውና በሶማሌ በተለያዩ ቦታዎች ላይ የረሃብ አደጋ እያንዣበበ ነው በኢትዮጵያ። የረሃብ አደጋ መመለስ የሚቻለው እንዴት ነው? Almost ልማቶቹ መመረቃቸው አዎንታዊ ነገር ነው፣ ደስ ይላል። ነገር ግን ትኩረት ሊሰጥባቸው የሚገቡ ጉዳዮች የሉም ወይ?
ቅድሚያ የዳቦ ጉዳይ መቅደም አለበት። ህዝቡ በልቶ ማደር መቻል አለበት ነው።
አዎ ይሄኛውም አንዱ የዳቦ ሊሆን ይችላል። ነገር ግን የምትጎበኘው የምታየው ከችግሩና priority የሚባል ነገር አለ። ምንድነው? አንድ ጊዜ አንድ የቲያትር ባለሙያ አንድ ሀሳብ ሲናገር ነበር። የአንድ ሰው ቲያትር ላይ ነው። ስለ ግርዛት ሊያስተምሩን መጡ የሆኑ የገጠር ሰዎች ናቸው እና ስለ ግርዛት እነሱ መስማት አይፈልጉም። እነሱ መስማት የሚፈልጉት ስለ ውሃ ጉዳይ ነው፣ ስለ መብራት ጉዳይ ነው። እና ይሄኛውን ነገር እየመጣችሁ በየጊዜው ከምትነግሩን ይሄኛውን ነገር ቅድሚያ ብታደርጉልን ጥሩ ነበር፣ እኛ የዚህኛው ጉዳይ አያስቸግረናም ነበር ብለው የተናገሩበት ጉዳይ አለና ለኢትዮጵያ ሕዝብ የትኛው ነገር ነው የሚቀድመው? መንግስት የትኛውን ነው እያስቀደመ ያለው? እየየ የሚልበትና ሮሮ የሚያቀርብበት በተለይም ደግሞ በሚዲያ ቀርበው የሚያወሩት ነገር ምንድን ነው? መለየት መቻል አለበት። በተለይ እኔም አንድ ነገር መናገር እፈልጋለሁ። በተለይ የጄኔራሎች ሀገር ነው ዋግ። በኢትዮጵያ መከላከያ ሰራዊት ውስጥ ከ27 በላይ ጄኔራሎች አሉት የዋግ ህዝብ። የዋግ ህዝብ ተፈናቅሎ በእብናት፣ በባህር ዳር ዘንዘልማ እንዲሁም በሌሎች ቦታዎች ላይ ሲንከራተት አስተውለናል። እንግዲህ የኢትዮጵያ ጦር ኃይሎች በምክትልነት የሚመሩት ጀነራል አበባው ታደሰ ናቸው። ከዛ አካባቢ የወጡ ናቸው። የአማራ ልዩ ኃይልን በመሪነት የሚመሩት እንደው ወኪልነታቸው የህዝብ ቢሆንም የኢትዮጵያ ህዝብ ቢሆንም ጀነራል ብርጋዴር ጀነራል ተፈራ ማሞም የዛው አካባቢ የቡግና አካባቢ ሰዎች ናቸው። አካባቢያቸው በወረራ ተይዞ በተለይ ያን አካባቢ ድንጋያማ ምርት የማይመረትበት መሆኑ ይታወቃል። እንደው ዝም ብለን እየተሳደብን አይደለም።
በተግባር የሚረጋገጥ
ይሄ በኢትዮጵያ ገጸ ምድር ላይ ያለ እውነት ነው።
ያለ እውነት ነው።
አፋር ነው። አሁን የግድ ጤፍና ስንዴ አምርት ልትለው
ላያመርትልህ ይችላል። ግን ለምሳሌ አሁን የትግራይ ወራሪ ኃይል እየመጣበት ያለው ነባራዊ ሁኔታ፣ በተለይም ደግሞ አበርገሌና ሌሎች ቦታዎችን ለምን መቆጣጠር ተፈለገ ሲባል እዛ አካባቢ ላይ ወርቅ አለ፣ ማዕድን አለ። ኢትዮጵያን ነው ሌሎች ሀገራትን ጨምሮ ለ10 ዓመት ነው ለ30 ዓመት ማስተዳደር የሚችል የብረት ማዕድን አለ። እነ ኤርሚያስ አመልጋ ጠይቀው በመንግስት እምቢ ተብለው እንዲቆም የተደረገ አለ። ስለዚህ አበርገሌና አካባቢ ላይ ያለውን አሳልፎ መስጠት፣ ለመደራደሪያነት ማቅረብ ያንን ሀብት ማጣት ነው። እንግዲህ የባህሩም ሐይቁም ያለው ሰቆጣ አካባቢ ላይ እንግዲህ ትልቅ የሚያምር ነገር አለ። እንደ ቱሪዝሙ በደንብ አልሰራበትም፣ አልተዋወቀም እንጂ እዛ አካባቢ ላይ ያለው ወንዝ ራሱ ትልቅ መሆኑን መግለጽ ያስፈልጋል። ሰቆጣ ሕዝብ በውሃ እንዲጠማ ያደረገው ወያኔ ያንን ወንዝ አስታቅፎ ነው። እንግዲህ የአረቦች ከሌሎች ሀገሮች ውሃ ቀርተው ይወስዳሉ። ጅቡቲ ከኢትዮጵያ ውሃ ቀርታ ትወስዳለች፣ ያውም በነፃ። የኢትዮጵያ ሕዝብ ግን የውሃ ማማ ነው እየተባለ በሚነገርበት ሀገር አሁንም በርካታ እናቶች በውሃ ጥም እየሞቱ ነው። በርካታ ህፃናቶች በውሃ ምክንያት እየሞቱ ነው። እኔ መናገር የምፈልገው እዛ አካባቢ ላይ ጦርነቱ ማጠናቀቅ ያልተፈለገው ለምንድን ነው? አለማጣ፣ ኮረም፣ ኦፍላ፣ አበርገሌን አሳልፎ መስጠት የተፈለገው ለምንድን ነው? እነ ጀነራል አበባው ታደሰ መጥተው በብሔራዊ ሚዲያ እስከ መቀሌ እንገባለን ያሉት መቼ ነው የሚገቡት? እነ ጀነራል አበባው ታደሰ አሁን የት ላይ ነው ያሉት? እነ ብርጋዴር ጀነራል ተፈራ ማሞ አሁን የት ላይ ናቸው ያሉት? የህዝባቸው ሰቆቃ አይሰማቸውም ወይ? መንግስትን አያስገድዱም ወይ? እንግዲህ እኛ እየሰማ ይሄን መናገር የምፈልገው ጀነራሎቹን በእኛ አቅም መናገር ሞራል ኑሮን አይደለም። ያንን ማለትም እንትኑም ኑሮን አይደለም። ነገር ግን መንግስት ያው መረጃ ይኖራቸዋል ብዬ አስባለሁ። የመረጃ ሰው ናቸው። ወርቅነህ ገበየሁንና ለማ መገርሳን በናይሮቢ ከህወሓት ጋር በጀርባ በኩል እንዲደራደሩ እያደረገ ነው የሚል መረጃ እየደረሰና ነው እኛ። ስለዚህ ህዝባቸው መደራደሪያ እያደረጉት ነው። የእነሱ ዝምታ እስከመቼ ነው? ይሄ ማነሳሳትም አይደለም። ነገር ግን ምላሽ መስጠት መቻል አለባቸው። ለአካባቢያቸው ድምፅ መሆን መቻል አለባቸው እና በዚህ ልክ ቢታይ እንግዲህ አገውርን አማራንን ብላቸዋል በሚል በርካታ ወጣቶች እየታፈሱና ወዴት እየተወሰዱ እንደሆነ አልታወቀም። እንግዲህ እዚህ በፊት ስንዘግብ ነበር። በተለይ ተከታታይ ስለ ጦርነት አውደ ውጊያ ውሎችና ሌሎችንም ስንዘግብበት በነበረው ሰቆጣና አካባቢው በርካታ ልጃገረዶች መደፈራቸው ታውቋል። እንግዲህ ቅድም በሰማነው መረጃ መሰረት ግን አሁንም ከትናንቱ በባሰ መልኩ እየተደፈሩ እንደሆነ ሰምተናል። አሁንም የትግራይ ወራሪ ኃይል ወደ ሰቆጣና በርገሌ አላማጣ አካባቢ ኮረምን ጨምሮ አጠቃላይ ተያያዥ ሰንሰለታማ ቦታዎች ስለሆኑ ነው። በዚህ ከፍተኛ ጦሩን እያስጠጋ መሆኑን እየሰማን ነው። ስለዚህ ጦርነቱ እየተካሄደ ያለው ከሰቆጣ ከተማ በ35 ኪሎ ሜትር 30 ኪሎ ሜትር እንደሆነ መረጃዎች ደርሰውናል። እንግዲህ ሰቆጣ ከተማ ላይ እነ ፊልድ ማርሻል ብርሃኑ ጁላ ከህዝቡ ጋር ውይይት አድርገዋል። ምንድን ነው የሰጡት ምላሽ? ባለፈው ውይይት ማድረጋቸውን በሚዲያ ሰምተናል። ነገር ግን ከውይይት በዘለለ ከፍ ያለ ነገር ይፈልጋል። ፊልድ ማርሻሉ እዛ ድረስ ከሄዱ፣ ጦር ኃይሎች ኤታማዦር ሹም ናቸው። እዛ ድረስ ከሄዱ 30 እና 40 ኪሎ ሜትር ላይ ያለን የጦር ሰራዊት መምታት እንዴት ያቅታል? እንዴት ማባረር ያቅታል? ምን ተፈልጎ ነው የሚለው ነገር ግልጽ መሆን መቻል አለበት። ህዝቡ ተክዷን የሚሉ ድምፆችን በርከት ብለው የተሰሙ ነው። ላለመካዱ ምንም ዋስትና የለንም። ምክንያቱም ጦርነቱ ከቆመ 4 ወር፣ 2 ወር፣ 3 ወር እየሆነው ነው። ስለዚህ በተጨባጭ እንግዲህ ጦርነቱ የቆመበትን ምክንያት ብሎ ሲደረደሩ እኛ የሰማናቸው ወይም ደግሞ እንደ አዲስ ኃይሉን ለማደራጀት፣ እረፍት ለመስጠት ምናምን የሚል ነው። እንደ አዲስ ኃይል ለማደራጀት ከመከላከያ ስትመኝ፣ ከዛኛው በኩልም የትግራይ ወራሪ ኃይል በጥፍ እንደሚዘጋጅ ባለፉት የነሐሴና የመስከረም ወራት ማየት ማሰብ ያስፈልጋል። ምክንያቱም ውጫሌ ላይ ተቀምጦ የኛ ጦር፣ ወገል ጤና ላይ ተቀምጦ፣ ጋሸና ላይ ተቀምጦ፣ ሌሎች ቦታዎች ላይ የኛ ጦር ተቀምጦ አዲስ ዝግጅት በሚያደርግበት ጊዜ እኛ በቦታው ተገኝተን ምን እየሰራችሁ ነው? ለምንድነው የማትዋጉት? ጠላት በቅርብ ርቀት ነው፣ ፊት ለፊት እየተያያችሁ ምን እየሰራችሁ ነው ብለን እንደ ጋዜጠኛ ስንጠይቅ እኛ የመሪዎችን ትዕዛዝ እንፈልጋለን። እኛ የመዋጋት ሞራል አለን፣ ግን መሪዎች መፍቀድ መቻል አለባቸው። ይሄን የሚያውቁት ከሰማይ በታች ወይም ደግሞ ከፈጣሪ በታች ዶክተር አብይ ናቸው። የዛን ጊዜ ተዋጉ በሚሉን ጊዜ እንዋጋለን ብለውን ነበር። ነገር ግን የታሰበው ሆኖ ያልታሰበው ሆኗል። የታሰበው እስከ መቀሌ መጓዝ ነበር። ውጫሌ ላይ የነገሩን ወታደሮች እንግዲህ ይህን ጦርነት በምንጀምር ጊዜ ወልዲያ ላይ ትዘግባላችሁ፣ ከዛ ቆቦ ላይ በሁለተኛው ቀን ሶስተኛው ቀን እያልን ነው የምንቀጥለው፣ ያለን የጦር ዝግጅት ከፍተኛ ነው ብለውና ነበር። ነገር ግን ከውስጥ ያሉ በአንድ አመራሮች የመንግስት ጦርነቱን የመምራት አቅም ማነስ እንዲሁም ደግሞ ሌሎች ተያያዥ ጉዳዮች መግለጽ የማልፈልጋቸው ችግሮች በመኖራቸው የኢኮኖሚ ከተማዋ ኮምቦልቻ
አቅም ማነስ አይመስለኝም፣ ፍላጎት አለመኖር ነው።
በቃ እሱንም ልትለው ትችላለህ። ያንን ሁሉ ባለማሟላት የኢኮኖሚ ወይም ደግሞ የኢንዱስትሪ ከተማዋ ደሴ፣ ኮምቦልቻ እስከ ደብረ ሲና እንዲጎተት የተደረገው ማለት ነው። ስለዚህ አሁንም ምን እየተጠበቀ ነው?
ያም ሆኖ እኮ ህዝቡ በነገራችን ላይ በደንብ በመንግስት በራሱ አሻጥር ያን ጦርነት ሲያራዝመው የአማራን ህዝብም የአፋር ህዝብንም ያን ሁሉ መስዋዕትነት ሲያስከፍል እኮ ህዝቡ አሁንም ከመንግስት ጎን ሆኖ ነው አሻጥር እንኳን እየሰራ እንደሆነ እየገባው፣ ነገር ግን ሀገራችን ለባሰ መከራ ከምትጋለጥ እኛ እንጎዳ በሚል ሁሉም ከመንግስት ጎን ሆኖ ነበር እየጠበቀ ያለው እና አሁን ቢያንስ ይህንን ነገር ነፃ ለማውጣት ያልተፈለገበት መንገድ ምንድን ነው?
አዎ፣ ስለዚህ በዚህ አካሄድ ከተሄደ ዳግም ራያ ቆቦ ላለመያዙ፣ ዳግም ወልዲያ ላለመያዙ፣ ዳግም ሰቆጣ ላለመያዙ፣ ምክንያቱም በ30 በ40 ኪሎ ሜትር ርቀት ላይ ነው ወይም ደግሞ 30 35 ነው ተብለናል። አሁን ጦርነት እነሱ ያሉበት ዳግም ላሊበላ ላለመያዙ ምንም ዋስትና የለንም።
ህወሓት ደግሞ ለየካቲት 11 አዲስ የድል ብስራት ይፈልጋል።
አዎ፣ ማለት እየተዘጋጀ ነው።
እየተዘጋጀ ነው። ለዛ
የካቲት 11 ላይ የማበስረው ድል አለ ብሏል። እንግዲህ የድርድሩ ድል ይሆን የጦርነት ያውደ ውጊያ ይሆን አይታወቅም። ምክንያቱም እንግዲህ ህወሓት ባለፉት አንድ ዓመታት በተረዳ ነው ሁለት አይነት ድሎች አሉ ብሎ ነው የሚያምነው። አንዱ የዲፕሎማሲ ድል፣ ሁለተኛው ደግሞ የጦርነት አውደ ውጊያ ድል ነው የሚለው። እንግዲህ በናይሮቢም እየተደራደረ ነው፣ በአበርገሌም፣ በሰቆጣም፣ በወልቃይትም፣ በማይጠምሪም እየሰራ ነው።
በሁሉም ዘርፍ እየሰራ ነው
ስለዚህ የኛ ወገን ጦር ደግሞ በዚህ ወደ ናይሮቢ ሁለት ሰዎች ልኳን፣ ቅድም ስማቸውን ጠቅሰናል። በአውደ ውጊያው ደግሞ ጦሩ የተኩስ አቁም ስምምነት አልተደረገም። ነገር ግን የእፎይታ ጊዜ በሚል ቁሟንና ምን እየተደረገ ነው የሚመለከታቸው አካላት እንደው እንደ መንግስትነት ሚናቸውን ቢወጡ ማለት እንፈልጋለን። ሌላኛው የዛሬ መረጃችን በትኩረት ማየት የምንፈልገው የወይዘሮ አዳነች አቤቤ ጉዳይ ነው። እንግዲህ ወይዘሮ አዳነች አቤቤ በበቀደም ባደረጉት የስብሰባ አንድ ጉዳይ አንስተው ነበር። እሱ ጉዳይ ምን ነበር የሚለውን ከአንተ እንስማና ወደ ሀሳባችን እንመለስ።
መልካም። በነገራችን ላይ እንግዲህ በዚህ ፕሮግራም በተለይ የስራ የ6 ወር ግምገማ በሚያደርጉበት ሰዓት በርካታ ሀሳቦች ተነስተዋል ማለት ነው። ከዛም መካከል በተለይ የአዲስ አበባ ሕዝብ መሰደብ ዋና ምክንያት ተደርጎ መነጋገሪያ የሆነ ጉዳይ ነው። ያም አልፎ ደግሞ በከንቲባ አዳነች አቤቤ የተሰጠው ሀሳብም እጅግ አነጋጋሪ ነው። ምክንያቱም ከንቲባ አዳነች አቤቤ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የነበራትን እሰጥ አገባ ለማንሻፈፍና ለማደበስበስ የሄዱበት ርቀት በርካቶችን ያስቆጣ ጉዳይ ሆኗል። ከዚሁ አንጻርም በተለይ ልክ እንግዲህ በይፋ አንድን ሃይማኖት በመነጠል በኢትዮጵያ ታሪክ ተደርጎ የማይታወቅ ተግባር ነው ሲፈጽሙ የታዩት። ያ ማለት
በግልጽ መረጃቸው እንደ እሳቸው የተናገሩት
በተለይ እሳቸው የተናገሩት አሁን እንግዲህ ምንም አይነት ነገር አልፈጸምንም፣ ከማንኛውም በላይ የቤተ ክርስቲያን ይዞታ እያስከበርን ነው በሚል አንሻፈው ተናገሩት። ከዛ በኋላ ግን አብዛኞቹ ሰዎች እነዚህ ትችት የሚያቀርቡብኝ ሰዎች የሃይማኖትን ለይቼ ለማጥቃት የሄድኩት ርቀት ኑሮ ሳይሆን ነገር ግን ብሔሬንና ሃይማኖቴን አይተው ነው እየዘለፉኝ እየተቹኝ ያሉት በሚል ነው ሀሳብ ያቀረቡት። እና ምናልባት ደግሞ ይሄ ራሱ አንደኛ ከተለያየ ነገር ይያያዛል። ህወሓት ራሱን በፖለቲካ በብሔር ስም ነው መደበቂያ አድርጎ መቀሌ የመሸገው፣ እንደ ትግራይ ተገለልን ምናምን በሚል የራሱን ጥፋት ሀገርን ብቸኛ በዝባዥ ሆኖ ሲበዘብዝ የኖረ ኃይል መሆኑን ረስቶት ወደ ትግራይ ገብቶ ነው ለዚህ ጦርነት ሁሉ የብሔር ስም ሰጥቶ ነው መደበቂያ አድርጎ ጦርነት የቀሰቀሰው። እና አዳነች አቤቤም የተናገሩት ሀሳብ ከዚህ ጋር የሚገናኝ ነው እና በትኩረት መታየት ያለበት ይመስለኛል። በተለይ ብሔርና ሃይማኖቴን መሰረት አድርገው ነው ሰዎች እየተቹኝ ያሉት ነው በሚል የገለጹትና ምናልባት በይፋ ከመስቀል አደባባይም ጋር በተያያዘ የተናገሩት ነገር ስላለ በኦርቶዶክስ አማኞች በኩል ከፍተኛ ተቃውሞና ትችት አስተናግደዋል። ያም ደግሞ በይፋ የታየ ከዚህ በላይ ማሳያም ስለሌለ የወይብላ ግድያውን በተመለከተ አዲስ አበባና መንግስት በኦርቶዶክስ አማኞች ላይ ሌላ ሴራ ይዘዋል በሚል በግልጽ እየተነገረ ያለበት ሁኔታ ነው እና ከዚህ ጋር ተያይዞ ምናልባት በብሔርና በሃይማኖት ማያያዛቸውም ሌላ ህዝብን ለሌላ ጦርነት ለማዘጋጀት የሚደረግ ራሳቸውም ኃላፊነታቸውን በአግባቡ የማይወጡ ዜጎች እጅ ውስጥ መውደቋ ነው ኢትዮጵያ የሚያሳየው እና ይህንን ጉዳይ ነው የተመለከትኩት በእኔ በኩል።
አዎ፣ በነገራችን ላይ ያው ይህ ጉዳይ አሳሳቢ እየሆነ የሄደበት ጉዳይ ነው። በተለይ እንግዲህ ወይዘሮ አዳነች አቤቤ የቅዱስ ሲኖዶሱ ቤተክርስቲያን ወይም ደግሞ ቤተ ክህነት ያለበት የሚርቃቸው፣ ሸራተን የሚቀርባቸው፣ እሳቸው እንደተናገሩት በሃይማኖቴ ምክንያት ነው እንደዚህ አይነት ጫና እየደረሰብኝ ያለው የሚለውን እውነት ከእሳቸው አፍ መስማታችን የእውነት የጉዳዩን ትኩረት እንዲስበውና በተለይም ደግሞ ወይዘሮ አዳነች አቤቤ በኢትዮጵያ ኦርቶዶክስ ተዋሕዶ ላይ ምን እየሰሩ ነው የሚል ጥያቄ እንድናነሳ ያስገድደናል። እንግዲህ በራሷ የሃይማኖት አጠራር ፕሮግራም ላይ መገኘት የቻሉ፣ ንግግር ማድረግ የቻሉ፣ ያውም ደግሞ ውዝግብ በተነሳበት፣ በነገራችን ላይ ያን ፕሮግራም ውዝግብ የተነሳበት ነው። በዚህ ቦታ ላይ መገኘት ራሱ ለዛ ፕሮግራም እውቅና እንደመስጠት ነው። ይህም ፕሮግራም የተቃወሙ የኦርቶዶክስ እምነት አማኞችና የአዲስ አበባ ፖሊስም እሳቸው የሚመሩት የዛ ሃይማኖት ተከታይ የሆኑ ቦታው የኦርቶዶክስ ቤተክርስቲያን ነው ብለው የተናገሩ እንደ ፓስተር ቢንያም አይነት ሰዎች በእሳቸው ትዕዛዝ ይሁንም አይሁንም፣ ነገር ግን እሳቸው በሚመሩት ተቋም የአዲስ አበባ ፖሊስ ኮሚሽን እሳቸው ስለሚመሩት ታስረው ነበር። ስለዚህ ከንቲባዋ እንደተናገሩት በሃይማኖቴ ምክንያት ነው ብለው የተናገሩበት አውድ በሃይማኖታቸው ምክንያት ኦርቶዶክስ ጠል ናቸው የሚል ጥያቄ እንዲነሳ ያስገድዳቸዋል። እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን ላመነችበት የሌላ እምነት ተከታይ ቢሆንም ካባ መሸለማቸው ይታወቃል።
ታከለው ምን ማንሳት እንችላለን።
በተመሳሳይ የአዲስ አበባ ከንቲባ የሆኑት እሳቸው ወንበር ተቀምጠውበት በነበረው ወንበር ላይ የተቀመጡት ግለሰብ ወይም ደግሞ ለአሁኑ ለማዕድንና ኤነርጂ ሚኒስተር፣ ለማዕድን ሚኒስተር እንግዲህ አጠራሩ ላይ ይቅርታ፣ ለእሳቸው ለታከለ ኡማ ካባ ማልበሳቸው ይታወቃል። ለምንድን ነው እርሳቸውን ከእሳቸው በምንድን ነው የሚለያቸው? ታከለ ኡማ ከአዳነች አቤቤ በምን ይለያሉ? ሁለታቸውም ለምሳሌ አንደኛው የአማራ መሪ ሆነው ለምሳሌ ታከለ ኡማ እሳቸው ኦሮሞ ሆነው ቢሆን ወይም ደግሞ እሳቸው የጉራጌ ሌላኛው ደግሞ የሽናሻ ሆነው ቢሆን ኑሮ ለማነጻጸር እንትን ትላለህ። ነገር ግን ሁለታቸውም ኦሮሞ ናቸው። ሁለታቸውም የአንድ ሃይማኖት ተከታይ ናቸው። ነገር ግን ለታከለ ኡማ ቤተክርስቲያኗ ካባ ለብሳለች። ከንቲባ አዳነች አቤቤን ጉሮሮ ለጉሮሮ የተናነቀው ቤተክርስቲያኑ ለምንድን ነው? ሲኖዶሱ የተናነቀው ለምንድን ነው? የፈራው ነገር ቢኖር ነው። የፈራው ነገር ምንድን ነው? በመረጃ እንመልከት። ከእርሳቸው በፊት በተቀመጡት የኃላፊነት ወንበር ላይ የነበሩት የተከበሩ ኢንጂነር ታከለ ኡማ በ2011 ዓ.ም አዲስ አበባ የአምልኮ ቦታዎች አሰጣጥ ላይ የመወሰን ኃላፊነት ያለበት የከተማው ካቢኔ ለሁሉም ሃይማኖት ተቋማት የማምለኪያ ቦታ ሲፈቅዱ እኩል ለኦርቶዶክስ ቤተክርስቲያንም አምስት ቦታዎችም ተሰጥተዋል። ከከተማው ሕዝብ 80% ለሚሆነው እናት ለሆነች ቤተክርስቲያን ፍትህን በሚያሰፍን ሁኔታ አይደለም የከተማው መስተዳደር ካቢኔ የቦታ ድርድሩን ያደረገው። ነገር ግን ቤተክርስቲያኑ በወቅቱ ሀገራችን የነበረችበት ሁኔታ በማጤን በዝምታ አልፋው ነበር። ይባስ ብሎ ሌሎች የእምነት ተቋማት ቦታቸውን ተረክበው ቦታውን ለአገልግሎት አውለውታል። የኢትዮጵያ ቤተክርስቲያን ግን በክፍፍሉ ካገኘቻቸው አምስት ቦታዎች ውስጥ ሶስቱን እስካሁን እልባት አላገኙም። ቤተክርስቲያኑ ቦታዎችን ተረክባ ቤተክርስቲያኑ መትከልና አገልግሎት መስጠት አልቻለችም። ይህም ከንቲባዋ ኦርቶዶክስ ቤተክርስቲያንና ምዕመኖቹን በተመለከተ የሚከተሉት የማዳከም ስልታዊ አካሄድ ውጤት ነው ሲሉ በተለይም ደግሞ በዚህ ጉዳይ ላይ በትኩረት ከሚሰሩት ከጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት የተገኘ መረጃ ነው። እንግዲህ እነሱም በስፋት በትንታኔ ሰርተውበታል። ከንቲባዋ እየሄዱበት ያለው መንገድ አደገኛ ነው። በተለይም ደግሞ አደገኝነቱ ቅዱስ ሲኖዶስ እያለ ብፁዕ ወቅዱስ አቡነ ማትያስን ለብቻቸው አግኝተው ያልተናገሩትን ያልተስማሙበትን መንገድ በማህበራዊ ሚዲያ ገጻቸው በትዊተርና በፌስቡክ ገጻቸው ለማራገብ ሞክረዋል። ይሄ አንድ የማይጠበቅ የአዲስ አበባ ሕዝብን የማይወክል ከአዲስ አበባ ሕዝብ የማይጠበቅ አካሄድ ነው። ይህን ነገር መታረም መቻል አለበት። ሁለተኛ ደግሞ ቤተክርስቲያኗንም መናቅ ነው። እንግዲህ በኢትዮጵያ የሕዝብና ቤቶች ቆጠራ መሰረት ከፍተኛ ቁጥር የሚይዘው የኦርቶዶክስ እምነት ተከታይ መሆኑ ይታወቃል። አዲስ አበባ ሕዝብም ላይም 80% በላይ ያለው የኦርቶዶክስ እምነት ተከታይ ነው ተብሎ ይታሰባል። ስለዚህ የ80% ኦርቶዶክስ እምነት ተከታይ መሪ ሆነው እንግዲህ ሌሎቹን ቁጥር ማሳነስ አይደለም፣ እንግዲህ ይሄ በመረጃ የተገኘ ነው። ከዚህ አንጻር እሳቸው እየሄዱበት ያለው መንገድ ወዴት ነው መታሰብ መቻል አለበት። እንግዲህ
በዋናነት ግን እዚህ ላይ መጨመር የምፈልገው አንድ ነገር አለ። ምክንያቱም በተለይ የአዲስ አበባ ከተማ አስተዳደር ከቤተ ክህነቱ ጋር ሰጣ ገባ ውስጥ ሲገባ የፌዴራል መንግስቱ ጣልቃ ገብቶ ችግሩን ማርገብ መቻል የሚችልበት እድል አለ። ምናልባት ግን ፍላጎቱ ስላለው እንጂ። ሲቀጥል ደግሞ ከንቲባ አዳነች አቤቤ ከፌዴራል መንግስቱ የተለየ አካሄድ አልሄዱም ማለት ነው። በፍላጎት ደረጃ አንድ መሆናቸውንና ፕሮጀክት ቀርጸው እየሰሩ እንደሆነ የሚያስመስል አይነት ድርጊት እየተፈጸመ ያለውና ከተቻለ ከተማ አስተዳደሩ ካልፈታው የፌዴራል መንግስቱ ጣልቃ ገብቶ እንዲፈታ አሁንም ጥሪያችን ማስተላለፍ እንወዳለን።
አዎ፣ እንደ አጠቃላይ እንግዲህ ያው እኛም ሀሳብ አድርገን እንድንወያይበት ያስገደደን የመንግስት አቋም ላለመሆኑ ምን ዋስትና አለን በሚል ነው። እንግዲህ የሚመለከታቸው አካልም የሚመለከት ስራ መስራት አለባቸው ብለን መግለጽ እንፈልጋለን። በተለይ ትኩረት ለአፋር ህዝብ፣ ትኩረት ለዋግ ህዝብ፣ ትኩረት ለራያ ህዝብ፣ ትኩረት ለወልቃይት እንዲሁም ደግሞ አጠቃላይ ለዛ ለማይጠምሪና አካባቢው ህዝብ ማለት እፈልጋለሁ። ለዛሬ የነበረን ውይይት ይህን ይመስላል። ስለነበረን ጊዜ ከልብ።